ሰላም ተማሪዎች፣ እንደምናላችሁ፣ ጸደኒያ ነኝ ከሳቋማ። በዚህ ቪዲዮአችን የ grade 9 biology ን chapter 1 ማለትም introduction to biology የሚለውን chapter እንጀምራለን። የሳቋማ ቴሌግራም ቻናል አለን፣ ዩቲዩብ ቻናል አለን፣ እንዲሁም website አለን። እነዚህን ቻናሎቻችንን እንድትጎበኙ እየጋበዝኩኝ ወደ chapter ኡ እንግባ። በዚህ chapter የተለያዩ ክፍሎችን ወይም section ኦችን እናያለን። የመጀመሪያው የምናየው ነገር what's the definition of biology ነው። ባዮሎጂ ብለን የምንጠራው field ወይም የትምህርት ዘርፍ ምን ማለት ነው የሚለውን ነገሮች እናብራራለን። በሁለተኛ ደረጃ ደግሞ why do we study biology፣ ባዮሎጂ የምንለው የትምህርት ዘርፍን ለምንድን ነው የምናጠናው? እንግዲህ እስካሁን በትምህርት ቆይታችሁ የተለያየ አይነት ትምህርቶች ተምራችኋል አይደለ? አማርኛ subject አለ፣ እንግሊዘኛ አለ፣ ኬሚስትሪ፣ ፊዚክስ፣ የተለያዩ አይነት ትምህርቶች ስትማሩ ነበር። እነዚህን ትምህርቶች መማራችሁ ደግሞ ወደፊት ላይ የተለያየ አይነት ጠቀሜታ አላቸው። ስለዚህ specifically ባዮሎጂ የምንለው የትምህርትን ዘርፍ ለምንድን ነው የምናጠናው? ይህንን ትምህርት ማጥናት ለምን አስፈለገን? ወደፊት ላይ ምን ምን ነገሮች ላይ ነው የምናውለው የዚህን የባዮሎጂ የምንለውን የትምህርት ዘርፍ እውቀታችንን የሚለውን እንመለከታለን። ሌላው የምናየው ደግሞ about the scientific methods ነው። ሳይንሳዊ ስለሆኑ መንገዶች። ባዮሎጂን የትምህርት ዘርፍ ከተማርን በኋላ እንዲሁም የተለያዩ ትምህርቶችን ከተማርን በኋላ research ኦች እንሰራለን። ወደፊት የምታዩት ነው የሚሆነው። እነዛ research ኦች ሲሰሩ፣ research ኦች ማለት ምርምሮች፣ የተለያዩ ጥናቶች ሲደረጉ ዝም ብሎ አይደለም ጥናት የሚደረገው፣ የተለያዩ ቅደም ተከተሎች አሉ የምንወስዳቸው አንድን ነገር ለማጥናት። ስለዚህ በባዮሎጂ የትምህርት ዘርፍ ውስጥም የተለያዩ ነገሮችን ስናጠና ከጥቃቅን ተህዋሲያን አንስቶ እስከ ትላልቅ እንስሳት ስናጠና እንዲሁም ስለ ተፈጥሮ ስናጠና የምንከተላቸው ቅደም ተከተሎች አሉ። ሳይንሳዊ የሆኑ፣ scientific የሆኑ ማለት ነው። Scientific የሆኑ methods አሉ። ስለዚህ ስለ እነሱ methods እናያለን። እንዲሁም ስለተለያዩ tools of biologist፣ ባዮሎጂ ትምህርት ዘርፍን አጥንቶ በባዮሎጂ የትምህርት ዘርፍ ላይ ስራውን የሚሰራ ሰው biologist እንለዋለን። ስለዚህ ያ biologist የሚጠቀማቸው የተለያዩ ጥሬ እቃዎች አሉ አይደል? These tools አሉ። ምርምር ሲያካሄድ ሊሆን ይችላል፣ ሪፖርት ሲጽፍ ሊሆን ይችላል፣ ጥቃቅን ነገሮችን ሲመለከት ሊሆን ይችላል። እንደ ማይክሮስኮፕ እና የተለያዩ የ chapter ኡን part ስናይ የምናየው ነው የሚሆነው። የተለያዩ ጥሬ እቃዎች አሉ። ስለዚህ ስለነዛ biologist ኦች ወይም ባዮሎጂ ትምህርት ዘርፍ ላይ ያሉ ሰዎች የሚጠቀሟቸው የተለያዩ የባዮሎጂ ጥሬ እቃዎችን ወይም ደግሞ tools ኦችን እንመለከታለን። ሌላው ደግሞ we'll see about the handling and using of light microscope። ቀደም ብዬ እንደነገርኳችሁ አንድ biologist የተለያዩ tools ይጠቀማሉ አይደለም? የተለያዩ ጥሬ እቃዎች ይጠቀማሉ። ከነዛም ውስጥ በጣም most important የምንለው የ biologist tool is microscope አይደለም? ስለዚህ ይህን ማይክሮስኮፕ እንዴት አድርገን ነው መያዝ ያለብን እንዲሁም ደግሞ መጠቀም ያለብን? የማይክሮስኮፕ የተለያዩ part ኦች አሉ አይደለ? ክፍሎች አሉት። ስለዚህ እነሱን part ኦች እና ተግባራቶቻቸውን፣ function ኦቻቸውን እናያለን። እንዲሁም ደግሞ እንዴት ነው አንድን ማይክሮስኮፕ መጠቀም የምንችለው፣ በስነ ስርዓትስ handle ልናደርገው ልንይዘው የምንችለው የሚለውንንም በዚህ chapter እናየዋለን ማለት ነው። በስተመጨረሻ ደግሞ we'll see about general laboratory safety rules። አንድ biologist ምርምር የሚያካሂደው field ላይ ሊሆን ይችላል፣ ማለትም በስራ መስክ ላይ እንዲህ outside ከአንድ ክፍል ውስጥ ውጪ ሆኖ የተለያዩ ቦታዎች field ሄዶ ሊሆን ይችላል፣ ወይ ደግሞ ላብራቶሪ ውስጥ ሊሆን ይችላል። ስለዚህ ላብራቶሪ ውስጥ አንድ biologist በገባ ጊዜ፣ በሚሰራበት ጊዜ ምን አይነት የጥንቃቄ ህግጋቶችን መከተል እንዳለበት፣ መጠቀም ያለበት መነጽርን፣ እንዴት አፉ ላይ ማስክ ማድረግ ያለበት እና የተለያዩ መከተል ያለባቸው የ safety rules ወይም ደግሞ የደህንነት መጠበቂያ ህግጋቶችን እንመለከታለን ማለት ነው። ስለዚህ ይሄን chapter በጣም በጥሞና እንድታዩት ጋብዛችኋለሁ። ምክንያቱም ይሄ የመጀመሪያው chapter ነው። ከዚህ በኋላ ባዮሎጂውን የዚህን የ grade 9 ን ባዮሎጂ መጽሐፍ ስታነቡ እና ስትማሩ ለምን እንደምትማሩ የምታውቁበት፣ የምትረዱበት፣ በጣም basics why ኣችሁን የምትመልሱበት ስለሆነ interesting ይሆናል ብዬ አስባለሁ። ወደ መጀመሪያው የ chapter ኡ part እንግባ። The definition of biology፣ የባዮሎጂ ምንነት። መቼም የሰባተኛ ክፍልና የስምንተኛ ክፍል ተማሪ እያላችሁ ባዮሎጂ ምን ማለት እንደሆነ define እንዳደረጋችሁ አልጠራጠርም ወይም እንዳብራራችሁ።
ስለዚህ ባዮሎጂ ምን ማለት እንደሆነ ታውቃላችሁ። ነገር ግን እንድንከልሰው ያህል define እናድርገው እስቲ ባዮሎጂ ምን ማለት እንደሆነ። ባዮሎጂ የምንለው term came from two Greek words፣ ከሁለት የግሪክ ቃላቶች የመጣ ሲሆን bios ማለት life ወይም ህይወት ነው። Logos ማለት ደግሞ study ነው። So በአጠቃላይ አንድ ላይ ስሙን ስንጠራው ባዮሎጂ ማለት is the study of life ነው ማለት ነው። ህይወት ያላቸውን ነገሮች የምናጠናበት የትምህርት ዘርፍ ነው ባዮሎጂ ማለት። ስለዚህ at the end of this section፣ በዚህ section መጨረሻ ላይ እንድታገኙት እንድታውቁት የሚፈለገው ነገር ምንድን ነው? ባዮሎጂ ምን ማለት እንደሆነ define ማድረግ አለባችሁ፣ ልትረዱት ይገባል። ስለዚህ ማወቅ አለባችሁ why you are studying this subject፣ ይሄንን ባዮሎጂ የተባለውን ዘርፍ ለምን ብላችሁ እንደምታጠኑት እንድታውቁት ይጠበቃል። እንዲሁም ደግሞ ይህ ባዮሎጂ የምንለው የትምህርት ዘርፍ ከሌሎች other subjects ጋር ያለው relation ወይም ዝምድና ምንድን ነው፣ እንዴት ነው የሚገናኘው ከሌሎች subject ኦች ጋር የሚለውን እናያለን። እንግዲህ ቀደም ሲል biology is the scientific study of life or living things ብለናል አይደለም? ባዮሎጂ የምንለው የትምህርት ዘርፍ የተለያዩ ህይወት ያላቸው ነገሮች living things ኦችን scientific በሆነ መንገድ፣ ሳይንሳዊ በሆነ መንገድ የምናጠናበት የትምህርት ዘርፍ ነው ብለናል። Then what does it mean to be alive? ህይወት ያላቸው ነገሮች የምናጠናበት ነው ካልን ህይወት በመጀመሪያ ምን ማለት ነው? It seems very difficult to objectively define life in a simple sentence አይደል? በቀላሉ ህይወት ምን ማለት እንደሆነ ማብራራት ሊከብደን ይችላል። እስቲ አንድ ጊዜ እናንተም ህይወት ለእናንተ ማለት ምን ማለት ነው፣ ምን ማለት ነው ህይወት የምትለዋን ቪዲዮውን pause አድርጉና ለማሰብ ሞክሩ እስቲ። ከዛ በኋላ ደግሞ እንመለሳለን። መቼም በሀሳባችሁ የተለያየ አይነት ባህሪያት እየመጡ መሆን አለበት። ህይወት ያላቸውን ነገሮች ህይወት ከሌላቸው ነገሮች የሚለያቸውን ማለት ነው። እንደዛ ካሰባችሁ ልክ ናችሁ። So we recognize life mainly by common characteristics shared by living systems አይደል? ህይወትን አብዛኛው ጊዜ የምንለየው የተለያዩ ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች በሚያሳዩቸው common characteristics፣ የጋራ ባህሪያት ነው አይደለም? እነዚህን የ living things ን ወይም የተለያዩ ህይወት ያላቸው ነገሮችን የጋራ ባህሪ እኔ ካለን መጀመሪያው ነገር ምንድን ነው? Living things are composed of one or more cells አይደል? ህይወት ያላቸው ነገሮች ከአንድ ወይም ከዛ በላይ ከሆኑ ህዋሳት ወይም cells ነው የተሰሩት። በተጨማሪም they can grow and reproduce፣ ህይወት ያላቸው ነገሮች ያድጋሉ አይደል? እጽዋትን ስናያቸው ያድጋሉ። እንስሳትን ስናይ ያድጋሉ፣ በተለያዩ ህይወት ዑደት ውስጥ ያልፋሉ። የሰው ልጆችን even ብንመለከት እናድጋለን አይደል? And we also reproduce፣ እንባዛለን። ህይወት ያላቸው ነገሮች ይባዛሉ። እጽዋት ዘራቸው ተዘርቶ በብዛት ሆነው ሲያድጉ እናያለን። እንዲሁም አንዲቷ ዶሮ ደግሞ ተባዝታ ብዙ ጫጩቶችን ስትወልድም እናያለን። ስለዚህ ህይወት ያላቸው ነገሮች ያድጋሉ እንዲሁም ደግሞ ይባዛሉ፣ reproduce ያደርጋሉ። በተጨማሪም living things ወይም ህይወት ያላቸው ነገሮች transmit genetic information to their offspring አይደል? በሁላችንም living things ከህዋሳት ከሴል የተሰራ ነው ብለናል። እኛ ሴል ውስጥ ደግሞ ኒውክለስ አለ አይደለ? ኒውክለስ ውስጥ ዲኤንኤ አለ። ያ ዲኤንኤ የዘር ሀረጋችን ነው። ስለዚህ reproduce እናደርጋለንም ካልን፣ እንራባለን ካልን ህይወት ያላቸው ነገሮች ሲራቡ ለአፈሯቸው ፍሬዎች የሚያወርሷቸው ባህሪያት አሉ። እነዚህ በዘር ሀረግ ላይ የሚገኙ ባህሪያት። ስለዚህ ለምሳሌ አስተውላችሁ ታውቃላችሁ? እኛ የእናት የአባታችንን መልክ ይዘን ነው የምንወለደው አይደለም? የተወሰነ ነገር ወይ ከእናት ወይ ከአባት እንወርሳለን። ያ አይነት ውርስ የመጣው it's because this genetic information ከወላጆቻችን ወደ እኛ ወርሷል። ይሄ ብቻ አይደለም። የእኛ ቅድመ አያቶች፣ ቀደምት አያቶች ለልጅ ልጆቻቸው እየወረሷቸው የመጡ የተለያዩ genetic informations አሉ። ስለዚህ ልክ እንደ ሰው ልጆች ሌሎችም ህይወት ያላቸው ነገሮች ከዘር ዘር የሚያስተላልፏቸው genetic information ኖች አሉ። በጅን የሚተላለፉ ባህሪያት አሏቸው። ስለዚህ ከዘር ዘር የተለያዩ informations ን የማስተላለፍ ባህሪ እዚህ living thing ኦች ባህሪ፣ የህይወት ያላቸው ነገሮች፣ ህይወት ያለው ነገር ባህሪ ነው። አንድን ድንጋይ ወይም ህይወት የሌለውን ነገር ማንኛውም አንድን ጠረጴዛ፣ ወንበር ብንመለከት አይራባም፣ አያድግም አይደለም።
ዛሬ ላይ አስቀምጠን ነው አንድ ወንበር ነገ የዛሬ ዓመት ብናስቀምጠው በስብሶ ካልተሰበረ ወይም እኛ ካልሰበርነው በተለያዩ ነገሮች በስተቀር እንደዛው እንዳለ ነው የምናገኘው አይደለ? ወይ ጨምሮ አድጎ አናገኝም። Plus ራሱ በራሱ ደግሞ ሌላ ወንበርን አይሰራም፣ ወይም አንድ ድንጋይ ሌላ ድንጋይ ራሱን አይፈጥርም፣ ምናልባት ሰብረን ነው እኛ ካልሆነ በስተቀር። ስለዚህ እነዚህ ነገሮች ህይወት ያለው ነገር ምንድን ነው የሚለውን ያወጡልናል ማለት ነው፣ ይለዩልናል ከህይወት ከሌላቸው ነገሮች። ሌላው ባህሪያቸው ደግሞ they need the energy to accomplish work። ምድራችን ላይ ያለን ህይወት ያለ ነገርን እንዳለ እንመልከት። ሰውን፣ እጽዋትን፣ እንስሳቶችን ማየት እንችላለን። ሁሉም ኃይል ያስፈልጋቸዋል አይደለም? በተለያየ መንገድ የሚያገኙት ኃይል ያስፈልጋቸዋል የተለያየ አይነት ስራዎችን ለመስራት ማለት ነው። ሌላው living things እንደኛ ያሉ ህይወት ያላቸው ነገሮች they can maintain relatively constant internal conditions or homeostasis። የውጫዊ ለውጦችን አስመልክቶ ውስጣዊ ነገራችንን ያለማቀያየር፣ እንዳለ constant አድርጎ ባለበት የማቆየት ባህሪ ያለን። ለምሳሌ የሰው ልጆችን እኛን ብንወስድ ውጭው ሲሞቅ አንሞቅም፣ ሲቀዘቅዝ አንቀዘቅዝም አይደለም። ውስጣችን እንዳለ እንደዛው እንዲቆይ የተለያዩ ነገሮችን በማድረግ ራሳችንን constant አድርገን፣ ውስጣዊ ነገራችንን constant አድርገን ባለበት እንዲቆይ እናደርጋለን አይደል? ሲበርደን shiver እናደርግና ሙቀታችንን ለመመለስ እንሞክራለን። በጣም ሲሞቀን ላብ እናመነጭና ደግሞ ድጋሚ ሰውነታችን እንዲቀዘቅዝ እናደርጋለን። በዛ way constant በሆነ ባለበት እንዲቆይ፣ ሁኔታችን ባለበት እንዲቆይ የማድረግ ባህሪያት አሉን፣ which we call this homeostasis አይደለም? የሚገኝበት ያ ሁኔታ የሚገኝበትን ሁኔታ ባለበት ማቆየት የመቻል ባህሪ ነው የ living things ባህሪያት የጋራ የሚያደርጋቸው ማለት ነው። ቀደም ሲል ካወራነው ከ maintaining homeostasis ጋር አብሮ የሚመጣው ሌላኛው የብዙዎች living things common characteristics ደግሞ ምንድን ነው? Our capability of evolutionary adaptation to the environment ነው። ታስታውሱ እንደሆነ በ grade 7 biology part ወይም general science part ላይ ስናወራ የተለያዩ አይነት taxonomical ክፍፍሎች አይተናል አይደለም? የተለያዩ አይነት ባንዴ እንስሳት አልመጡም፣ ባንዴ ትላልቅ organisms አልመጡም። ትናንሽ የሆነ ሴሎች የነበሩ ህዋሶች ነበሩ። ከዛ በኋላ ውሃ ውስጥ ያሉ እንስሳት ኖሩ፣ እንደነ አሳ የመሳሰሉት። ቀጠለ፣ ደግሞ እንደ ሰው ያለ አይነት ፍጥረት ተፈጠረ ነው አይደለ? በዝግመተ ለውጥ። እንዲህ አይነት ዝግመተ ለውጥ ሊመጣ የቻለባቸው ምክንያቶች ምንድን ነው? ይሄ survive ለማድረግ ወይም ባሉበት አካባቢ በህይወት ለመቆየት የሚደረጉ ዝግመታዊ ለውጦች አሉ። ስለዚህ አንድን ነገር፣ አንድን ህይወት ያለውን ነገር፣ አንድን ፍጥረት አንድ አዲስ ቦታ ላይ ወይም አንድ አዲስ environment ውስጥ ብንከተው survive ለማድረግ በዝግመተ ለውጥ ራሱን አስተካክሎ adapt የማድረግ፣ የመላመድ ባህሪያት ይኖሩታል። ስለዚህ በአጠቃላይ these living things እንደየአካባቢያቸው survive ለማድረግ ወይም በህይወት ለመቆየት evolutionary adapt ያደርጋሉ። በዝግመተ ለውጥ የመላመድ ባህሪ ያለን ማለት ነው። እስቲ አሁን ደግሞ ቪዲዮን pause አድርጉና try to do this activity፣ ይህንን activity ለመስራት ሞክሩ። Write down the common properties of living things that distinguish them from non-living things and compare your answer with the other students. ከጓደኞቻችሁ ጋር በመሆን ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች ወይም ከግዑዝ አካላት በምን በምን ባህሪያት እንደሚለዩ ለመዘርዘር ሞክሩና ከጓደኞቻችሁ ጋር ተወያዩ። መቼም በደንብ እንደተወያያችሁ ተስፋ አደርጋለሁ። ምክንያቱም እስካሁን በዛ ያሉ ህይወት ያላቸው ነገሮች የሚገለጹባቸው የጋራ ባህሪያትን አውርተናል አይደለም? ስለዚህ ህይወት ያላቸው ነገሮች ከህዋስ ነው የተሰሩት፣ ከተለያዩ ህዋሳት። እነዚህ የተለያዩ ህዋሳት organized መሆን ነው living things ን እንደ ትልቅ የሚሰራቸው ብላችሁ ካላችሁ፣ እንዲሁም የተለያየ አይነት respond እንደሚያደርጉ፣ ለአካባቢ ለውጣቸው respond የሚያደርጉ ነገሮች ናቸው ካላችሁ፣ genetic information ከዘር ዘር ያስተላልፋሉ በዘር ሀረጋቸው ካላችሁ፣ and also they need energy፣ ኃይል ይፈልጋሉ የተለያዩ ተግባራትን ለመተግበር ካላችሁ እና homeostasis አላቸው፣ ውጫዊ ነገሮችን የውጫዊ ለውጦችን ተከትሎ ውስጣዊ ነገራቸው አይቀየርም፣ stable ሆኖ ለማቆየት የሚሞክሩ የመሞከር አቅም ያላቸው ናቸው ካላችሁና they are capable of this evolutionary adaptation፣ በ evolution በዝግመታዊ መልኩ ያላቸውን ነገር adapt የማድረግ ወይም መላመድ ባህሪ ያላቸው የሚሉትን ነገር ከጠቀሳችሁ በትክክል ተወያይታችኋል ማለት ነው። ስለዚህ እነዚህ ባህሪያት ህይወት ያላቸውን ነገሮች ከግዑዛን እንደ ድንጋይ፣ ውሃ፣ እንዲህ ሰው ሰራሽ ከሆኑ ግዑዛን አካላት የሚለዩቸውን ባህሪያት ታውቃቸዋል ማለት ነው። What is scientific study? Scientific study ወይም ሳይንሳዊ አጠናን ዘዴ የምንለው ግን ምንድን ነው? A biologist study about living things using a scientific method. አንድ biologist ወይም ባዮሎጂ ዘርፍ ላይ የሚያጠና ሰው ህይወት ያላቸውን ነገሮች ሳይንሳዊ በሆነ መንገድ ነው የሚከተለው። ሳይንሳዊ በሆነ መንገድ ስንል ታዲያ ምን ማለታችን ነው? ምን አይነት ነገሮችን ነው የሚያካተው ይሄ ሳይንሳዊ የምንለው መንገድ? So this scientific method involves፣ የሳይንሳዊ መንገድ የሚያካታቸው የተለያዩ ነገሮች አሉ። የመጀመሪያው step is asking questions። አንድ biologist፣ አንድ የባዮሎጂ ተመራማሪ የመጀመሪያው የሚያደርገው ነገር ምንድነው? ጥያቄ መጠየቅ። የተመለከታቸው ነገሮች ምንድን ናቸው? እንዴት ሊሆኑ ቻሉ? ከየት መጡ? ምንድን ነው ይሄን ነገር ሊፈጥረው የቻለው ብለው መጠየቅ አለባቸው። ስለዚህ the first step is asking question ነው። ምንም ነገር ለማጥናት ስናስብ እንደ biologist መጠየቅ አለብን። ጥያቄ መፈጠር አለበት በጭንቅላታችን ውስጥ። በመቀጠል ደግሞ ምንድን ነው ማድረግ ያለብን? After we ask the question፣ ጥያቄ ከጠየቅን በኋላ ምንድን ነው የምናደርገው? We suggest possible answers። ለዛ ለጠየቅነው ጥያቄ መልስ ሊሆን የሚችል ነገሮችን suggest እናደርጋለን፣ ሀሳብ እናቀርባለን ማለት ነው። ከዛ ያን ሀሳብ ካቀረብን በኋላ we will be testing for the validity of these answers through experimentation። የተለያዩ ሙከራዎችን experiment ኦችን በማድረግ ያ ያቀረብነው suggest ያደረግነው መልስ ሊሆን ይችላል፣ possible answer ሊሆን ይችላል ብለን ያልነው ነገር ልክ ይሁን አይሁን ለማረጋገጥ test እናደርጋለን። በ experiment በሙከራ እንፈትነዋለን ማለት ነው ያንን ሀሳብ። ከዛ ሀሳባችን የሚደገፍ ከሆነ ጥሩ፣ ወደ ቀጣይ ሌላ ግኝቶች እንሄዳለን ለዛ ላቀረብነው ሀሳብ ማረጋገጫ የሚሆን። ወይ ደግሞ ያ ሀሳብን የማይደግፍ፣ validate የማያደርግ ከሆነ ደግሞ ሌላ አይነት መላምት እናቀርብና experimentation ኣችንን እንቀጥላለን፣ ሙከራችንን እንቀጥላለን ማለት ነው። በዚህ አይነት መንገድ ነው የተለያዩ ህይወት ያላቸው ነገሮችን biologist ኦች የሚያጠኑት። በመሆኑም the scientific study follows the study of structures and processes that we can verify, observe and measure። የተለያዩ ህይወት ያላቸው ነገሮችን መዋቅሮቻቸውን የመለካት፣ observe የማድረግ፣ የመመልከት፣ የምልከታ ስራ እና ነገሮች ይሁኑ አይሁኑ የማረጋገጥ ስራን የሚከተል ነው ማለት ነው ሳይንሳዊ ጥናት የምንለው። Okay, so አንድ biologist ሳይንሳዊ በሆነ መንገድ ሲያጠና either directly with our naked eye፣ በቀጥታ በአይናችን እነዚህን ፍጥረቶች እንመለከታለን፣ or ደግሞ indirectly with the help of tools and technology፣ የተለያዩ እቃዎችን እገዛ፣ በተለያዩ እቃዎች እገዛ፣ ልክ እንደ ማይክሮስኮፕ ባሉ tools እገዛ ተደርገን የተለያዩ ጥቃቅን የሆኑ በአይናችን with our naked eyes ማየት የማንችላቸውን ፍጥረቶች or living things, microorganisms, for example እንደነ ባክቴሪያ፣ ቫይረስ፣ ጥቃቅን የሆኑ ተህዋሲያንና organism ኦችን observe ማድረግ፣ መመልከት እንችላለን። የተለያዩ biologist ኦች እነዚህን scientific methods ተከትለው እንዴት ደግሞ እንደሚያጠኑ በ 1.3 በምናየው section ላይ በ detail ወይም በብዛት የምናብራራ ይሆናል። What relationships does biology have with other fields of natural science? እስካሁን ባዮሎጂ ምን እንደሆነ፣ biologist ምን ምን ነገሮችን በሳይንሳዊ መንገድ እንደሚያጠና እና scientific methods ምን ማለት እንደሆኑ ከላይ ከላይ ለማየት ሞክረናል አይደለም? እስቲ ታዲያ ይህን ባዮሎጂ የትምህርት ዘርፍ ስናጠና ባዮሎጂ ብቻውን የቆመ ዘርፍ ነው ወይስ ከሌሎች field ኦች ጋር፣ ከሌሎች natural science field ኦች ጋር የተገናኘ ነው? አዎ የተገናኘ ነው ብላችሁ መሆን አለበት አይደል? Because the study of biology is a point of merging information and tools from all natural sciences. ባዮሎጂ ብለን የምናጠናው የትምህርት ዘርፍ ከተለያዩ ሌሎች natural science subject ኦች ከነ ፊዚክስ፣ ከነ ኬሚስትሪ፣ ከነ maths እንዲሁም ሌሎች የሳይንሳዊ ዘርፎች የሚጠቀማቸው የተለያዩ informations ወይም እውቀቶች አሉ። For example ወይም ለምሳሌ ያህል information about naturally occurring elements in living organisms የምናገኘው እነዚህን አሁን ለምሳሌ H2O ብዬ ብጽፍና ይሄንን structure ባስቀምጥ ይሄንን እውቀት ማገኘው ከኬሚስትሪ ሳይንሳዊ field ነው አይደለም? እንዲሁም chemical bonding molecules፣ ኬሚካዊ ህይወት ባላቸው ነገሮች ውስጥ የምናገኛቸው የተለያዩ ኬሚካዊ ትስስሮችና ሞለኪውሎች እውቀት፣ chemical bondings፣ እነዚህ የተለያዩ ያልናቸው elements እርስ በእርሳቸው ያላቸው ቦንድ፣ ስለ chemical bonding ኣቸው፣ የኬሚካል ጥምረታቸው ደግሞ የምናየው አሁንም በኬሚስትሪ ውስጥ ነው። And molecules፣ እነዚህ ስለ አሲድ ስለ bases አይደል? አንድ example ብወስድላችሁ አሁንም more እኛም የ living things basic example ስለሆንን ጨጓራችን ውስጥ አሲድ አለ አይደል እንላለን። So this acids bases ን የምናጠናው ከኬሚስትሪ ከምናገኘው እውቀት ነው። እንዲሁም በሰውነታችን ውስጥ አሁን ግሉኮስ ተሰባብሮ energy release ይደረጋል የምንላቸው all those chemical reactions፣ በሰውነታችን ውስጥ የሚካሄዱ ኬሚካዊ አጸግብሮቶችን እንዴት እንደሚካሄዱ ልናቅ ልንመራመር የምችለው እንደ biologist it's because የ principle of chemistry፣ የኬሚስትሪን principles በማወቃችን ነው። ስለዚህ ባዮሎጂን ስናጠና የኬሚስትሪ የምንለው ሌላኛው የ natural science ዘርፍም እውቀት ያስፈልገናል ማለት ነው። Other scientific concepts like እንደ conversion of radiant energy into organic molecules፣ ሌሎች ሳይንሳዊ የሆኑ ጽንሰ ሀሳቦችን ብንመለከት ለምሳሌ የፀሐይ ብርሃን radiant energy ን ተጠቅመን ወደ organic molecule የመቀየር በ photosynthesis አማካኝነትን ብናይ የፊዚክስ when we talk about this photons፣ የፀሐይ ብርሃን እንዴት ወደ ሌላ energy ይቀየራል ምናምን የሚለውን እውቀት የምናገኘው ከፊዚክስ principle ነው። ከፊዚክስ የሚባለውን የሳይንስ ዘርፍ ካጠናን በኋላ ነው። And all this ስለ ኦክሲጅን መግባት፣ ስለ carbon dioxide መውጣት አይደለም። እጽዋት carbon dioxide ን ተጠቅመው፣ okay, this carbon dioxide ን ተጠቅመው አስገብተው ከዛ ያን carbon dioxide በመጠቀም ኦክሲጅንና ግሉኮስን ይሰራሉ ብለን ስንል all those processes እንዴት chemically react አደረጉ፣ እንዴት በኬሚካዊ መንገድ ተዋሃዱና እንዲህ አይነት ደግሞ ኦክሲጅን የመሰለ element ሊያስወግዱ ቻሉ ምናምን የሚለውንም ደግሞ የምናጠናው ከኬሚስትሪ principle ተነስተን ነው። So እንደተመለከትነው ባዮሎጂን ስናጠና የሌሎች ሳይንስ ዘርፎች እንደ ኬሚስትሪም እንደ ፊዚክስም ያሉ እውቀቶችን ግብአት እያደረግን ነው ማለት ነው። So ባዮሎጂ ብቻውን የሚቆም ዘርፍ ሳይሆን ከሌሎች ሳይንሳዊ የሆኑ fields ጋርም relationship ያለው ነው ማለት ነው። ስለዚህ አሁንም ላይ ማሰብ ያለብን ነገር ስንማር አንድ subject ብቻውን አይደለም የተለያዩ ጥናቶች እንድናደርግ የሚያደርጉን፣ ከተለያዩ ሳይንሳዊ ዘርፎች የምናገኛቸው እውቀቶች ናቸው መጨረሻ ላይ መሬት ላይ የወረደ ስራ ወይም ደግሞ ተግባር እንድናከናውን የሚረዱን ማለት ነው። እስቲ አሁን ደግሞ activity 1.2ን ለመስራት ሞክሩ። This is also a group work። አንድ ላይ ከጓደኞቻችሁ ጋር በመሆን ይሄንን ቪዲዮ ከማጠናቀቃችን በፊት ይሄንን activity ስሩና ለቀጣዩ ቪዲዮአችን እያሰባችሁ ትቆዩኛላችሁ ማለት ነው። So make a group of students and discuss how the knowledge of biology can be prepared in the fields of agriculture, medicine, food processing, food preparation, preparation of beverage, etc. and present it to your class. ለክፍላችሁ ባታቀርቡትም ከጓደኞቻችሁ ጋር ሲተወያዩበት እንዴት በባዮሎጂ የምናገኛቸው እውቀቶች፣ አሁን እኛ ባዮሎጂ ተማርን ካልን ለምንድን ነው የምንማረው አይደል? እነዚህን የተማርናቸው ነገሮች ደግሞ እንዴት ነው apply የምናደርገው በተለያዩ የግብርና agriculture field ኦች፣ በ medicine በሕክምና ዘርፎች፣ በ food processing ምግብ በሚመረትበት ሂደት ውስጥ እንዲሁም prepare በሚደረግበት በሚዘጋጅበት ሂደት ውስጥ እንዲሁም የተለያዩ beverages መጠጦች በሚዘጋጁበት ሂደት ውስጥ የባዮሎጂ እውቀት መኖራችን ምን ምን ጠቀሜታዎች ይኖሩታል የሚለውን ነገር ከጓደኞቻችሁ ጋር ተወያይታችሁበት አውርታችሁበት፣ brainstorm አድርጋችሁበት፣ ጭንቅላታችሁን እያስታወሳችሁ ጓደኞች ጋር ተወያይታችሁበት ጠብቁኝ። በቀጣይ ቪዲዮ ስለዚህ ነገሮች የምንወያይ የምናብራራ ይሆናል። የዛሬው ቪዲዮአችን ይህን ይመስል ነበር። የሳቋማ ቴሌግራም ቻናላችንን፣ ዩቲዩብ ቻናላችንን እንዲሁም ዌብሳይቶቻችንን ጎብኙ። ተጨማሪ ጥያቄዎችንም ስሩ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።